የሩሲያ መንግስት በዩክሬን የኬሚካልና የባዮሎጂካል የጦር መሳሪያ ሊጠቀም ይችላል ሲሉ እንቅልፍ ማጣታቸውን የአሜሪካው ፕሬዝደንት ጆ ባይደን አስጠንቅቀዋል። የሩሲያ መንግስት ከሁለተኛው ዓለም ጦርነት የውል ስምምነት መውጣቱን የጃፓን መንግስት በጽኑ መቃወሙን ገልጧል። የአሜሪካው ፕሬዝደንት ጆሴፍ ባይደን የፊታችን አርብ ፖላንድን ለመጎብኘት የያዙትን እቅድ በተመለከተ የሩሲያ መንግስት በረዥም ደብዳቤ በጽኑ አስጠንቅቋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን እንደ ባህር ማዕበል ዓለምን እረፍት ነስተዋታል በሚል ቀጣዩ የፑቲን እቅድ በአሜሪካ ላይ ቀጥታ የሳይበር ጥቃት ለማድረስ መሆኑን በስፋት ተነግሯል። የዓለም አቀፉ ትንታኔ ዘገባችን በዋናነት የተመለከተው ርዕሰ ጉዳይ ነው። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካ የስለላ ተቋማት ስራቸውን ባይሆን ስማቸው ግዙፍ ነው። ያኔ የኢራቁ ፕሬዚደንት ሳዳም ሁሴን ኩዌት 16ኛ ግዛቴ ናት ብለው ወረራ ሲፈጽሙ እናውቃለን ብለው የጨረሱት የአሜሪካ የስለላ ተቋማት ኢራቅ የጅምላ ጨራሽና የኬሚካል ጦር መሳሪያ አላት እያሉ መረጃውን ለሀገራቸው ጦር አዛዦች ሲያቀብሉ እንደነበር አይዘነጋም። ታዲያም በዚያ የደህንነቶቹና የሰላዮቹ አካላት መረጃ የተንተራሰው የአሜሪካ መንግስት የፈሪ በትር እንደሚባለው የ28 ሀገራትን መንግስታት አጣምሮ ዘመቻ የበረሃው ማዕበል በሚል ጥላ በኢራቅ ላይ ማዝመቱ ይታወሳል። ይሁንና ኢራቅ አንዲት የጅምላ ጨራሽ የሚሆን የኬሚካል ጦር መሳሪያ ሳትጠቀም መንግስቱ አፈራርሶ የሀገሪቱም አንጡራ ሀብት ተመዝብሮ ዜጎቿ እርስ በርስ ለመተላለቅና በርካታ አሸባሪ ኃይሎች እንዳሻቸው የሚፈነጩባት ሀገር ለመሆን በቅታለች። ይህንን ሁሉ ዘግናኝ በደል የፈጸመችዋ አሜሪካ ናት። የአሜሪካ መንግስት ያጠፋውን አጥፍቶ በበቃውም አንድ ነገር ነበር። መጨረሻ ላይ የሀገሪቱን ፕሬዚደንት ሳዳም ሁሴንን እንደ ማገዶ እንጨት በገመድ አንጠልጥሎ ገድሏቸዋል። ከዚያ ሁሉ ግፍና ዘግናኝ በደል በኋላ በቅርቡ ስለ ኢራቅ የዚያን ዘመን የአሜሪካ እርምጃ እንደ ንስሐ የተናዘዙት የአሜሪካ ጦር ዋና አዛዥና 65ኛው የሀገሪቱ የውጭ ጉዳይ ሚኒስትር ጀነራል ኮሊን ፓውል ናቸው። እሱም ቢሆን ከዚህች ዓለም ሊያልፉ የጥቂት ወራት ዕድሜ ሲቀራቸው በሰጡት ማብራሪያ የደህንነት ተቋማቶቻችን እንደነገሩን በኢራቅ የጥርጣሬ እርምጃ ወሰድን እንጂ ኢራቅ ምንም አይነት የጅምላ ጨራሽ የሚሆን የኬሚካል ጦር መሳሪያ አልነበራትም ነው ያሉት። ያቺ ሀገር ከከፋውና ስር ከሰደደው ስህተቷም ትዕቢቷም ይሁን የውሸት ቅንብሯ መታቀብ አታውቅም። ዛሬም ቢሆን በሩሲያና በዩክሬን ጦርነት የሩሲያ መንግስት በዩክሬን ላይ የኬሚካልና የባዮሎጂካል የጦር መሳሪያ ሊጠቀም ይችላል በሚል ያንኑ የክፉ መርዶ ነጋሪ ጥሩምባቸውን ማስተጋባት ይዘዋል የአሜሪካ ሹማምንት። የአሜሪካ አዛውንት መሪዎች የሩሲያና የዩክሬንን ችግር በተገቢው ነቅሰውና ተገንዝበው አንድም መሸምገል ሁለትም በዚያ ዲፕሎማሲ በሚሉት የተለመደ የምላስ ቅባታቸው ማቀራረብና ማስታረቅ መላዋን ዓለምም ካንዣበበባት የጥፋት አደጋ ለመታደግ የበኩላቸውን ጥረት ማድረግ ሲገባቸው ይባስ ብለው ግን ለዩክሬን የጦር መሳሪያና ጥይት እየሰፈሩ ሩሲያን እያወገዙ በእሳት ሲያምሱ ይታያሉ። የአሜሪካው ፕሬዚደንት ጆሴፍ ባይደን ዛሬ ማለዳ ላይ ከአዣንስ ፍራንስ ፕሬስ ጋር በነበራቸው ቆይታ የሩሲያው ፕሬዚደንት ቭላዲሚር ፑቲን ጀርባቸውን አዙረዋል። አሁን ፑቲን አሉ ጆ ባይደን የኬሚካልና የባዮሎጂካል ጦር መሳሪያ ሊጠቀሙ ነገሩን እያመነዠኩት ነው ሲሉ ገልጠዋል። ባይደን አሉ ብስጭትም ድክምም ባለ ስሜታቸው የሩሲያ ባለስልጣናት ዩክሬን የባዮሎጂካልና የኬሚካል ጦር መሳሪያ እንዳላት ይገልጣሉ። ያ ማለት ደግሞ እነርሱ ጥቃት ለመፈጸም ምክንያትና አጋጣሚ መፈለጋቸውን ያሳያል ነው ያሉት። የብሪታንያ መከላከያ ሚኒስቴር ትናንት አመሻሽ ባወጣው መግለጫው የሩሲያው ፕሬዚደንት ቭላዲሚር ፑቲን የባዮሎጂካልና የኬሚካል ጦር መሳሪያዎችን ለመጠቀም እቅድ ይዘዋል ሲል ገልጧል። ብሪታንያ የሩሲያ መንግስት በምዕራባውያን ላይ የኬሚካልና የባዮሎጂካል የጦር መሳሪያዎችን ይጠቀማል ስትል በደፈናው ፈርጃለች። እንደ ብሪታንያ መንግስት ማብራሪያ ታዲያ ዩክሬን የባዮሎጂካልና የኬሚካል ጦር መሳሪያዎች አላት ስትል ሩሲያ ያቀረበችውን ክስ ማስረጃ አላገኘንለትም ሲል አጣጥሎታል። የአሜሪካው ፕሬዚደንት ጆ ባይደን የሩሲያ መንግስት ኃይል ደክሞ ዝሏል፣ በዩክሬን ኃይሎች ክፉኛ ሽንፈት ደርሶበታል፣ ለዚያም ነው አጥፊና አደገኛ የሆነውን የሃይፐርሶኒክ ሚሳይል የሚጠቀመው ሲሉ ምሬታቸውን አሰምተዋል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር ፊት ለፊት ተገናኝተው ለመነጋገርና ጦርነቱ ፍጻሜውን እንዲያገኝ ማድረግ አለብን ሲሉ ለሲኤንኤን ተናግረዋል። ዘለንስኪ የምዕራባውያኑ መንግስታት መሪዎች የአህያ ባል ከጅብ አያስጥልን ሆነውባቸዋል። እናም ራሳቸው የመፍትሄ መንገዱን መምረጥ ይዘዋል። አለን እያሉ የመግለጫ የዛቻና የማዕቀብ ዝርዝር ሲያስነብቧቸው የነበሩት አካላት ሁሉም ዩክሬንን ከእሳቱ እቶን አፋፍ አድርሰዋት ገሸሽ ማለታቸውን ለዩክሬን በተግባር አረጋግጠውላታል። በምዕራባውያኑ መንግስታት በተለይም በአሜሪካ ምላስ የደነደነ ጡንቻ ያወጣችው የመሰላት ጃፓን በሩሲያ ላይ ማዕቀብ መጣሏ ይታወሳል። ታዲያ ግን በዚያ በጃፓን ግብር እርር ትክን ያለችዋ ሩሲያ በሁለተኛው የዓለም ጦርነት ወቅት በኩሪል ደሴቶች ዙሪያ ከተፈረመው የሰላም ስምምነት መውጣቷን አስታውቃለች። ሩሲያና ጃፓን ከዚያ የሁለተኛው የዓለም ጦርነት ወዲህም ቢሆን ውስጥ ውስጡን የሚያናክሳቸውን ነገር አላስወገዱም። በጠላትነት ነው የሚተያዩት። ይህ ሁለቱ ሀገራት የጃፓንና የሩሲያ የጠላትነት እምብርቱ የተቋጠረው ደግሞ ጃፓን ከበስተ ሰሜን ያሉትና በራሱ አጠራር ሆካይዶ የምትላቸው ደሴቶች በዚያ የሶቪየት ህብረት ዘመን በሩሲያ የተያዙ መሆናቸውና በሩሲያ አጠራርም ኩሪል የሚል መጠሪያ የተሰጣቸው ደሴቶች ጉዳይ መሆኑን በቁጭትና በተደጋጋሚ ትገልጣለች ጃፓን። በዚህ አሁን በሩሲያና በዩክሬን መካከል ከተከሰተው ጦርነት አንጻር ታዲያ ሩሲያ በዚያ የስምምነት ውል ከጃፓን ጋር ተስማምታ አትቀጥልም ሲል የሩሲያ የውጭ ጉዳይ ሚኒስቴር አስታውቋል። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በግልጥ እንዳስታወቀው ከእንግዲህ የሀገራችንን ወዳጅነትና ጥቅም የሚጎዳ ተግባር እየተፈጸመብን መሆኑን ተገንዝበናልና ከጃፓን መንግስት ጋር ያለን ነገር ሁሉም ጥንቅር ይበልብን ያለው የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ወዲያው ለሩሲያ መንግስት በሰጡት ምላሽ የሩሲያን ውሳኔ በጽኑ መቃወማቸውን አስታውቀዋል። ፑቲን የማምረራቸው ውስጠ ሚስጥሩ አሁን አሁን የተገለጠላቸው ሀገራትና መንግስታት ለጥቂት ለሰሩት ስህተትና ለወሰኑት ውሳኔ ጸጸት እያንገበገባቸው መሆኑ እየታየ ነው። ዓለም ምስቅልቅሏ እየወጣ ባለበት በዚህ ወቅት የዩክሬንን ከስብራት ያለፈና የገዘፈ ሰቆቃ ለመቀልበስ ጠቋሚ መንገድ ለማየት በሚል የሰሜን ጦር ቃል ኪዳን ድርጅት ኔቶ ከነገ በስቲያ በቤልጅየም ብራስልስ ጉባኤ መጥራቱ ተሰምቷል። የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራትም መሪዋ የአሜሪካው ፕሬዚደንት ጆ ባይደን ለአንድ ቀን ለመምከር ከታቀደው ስብሰባቸውን ጨርሰው በማግስቱ አርብ ደግሞ ወደ ፖላንድ ተጉዘው ከፖላንድ ባለስልጣናት ጋር ለመወያየት እቅድ መንደፋቸው ይነገራል። ይሁንና ይኸው መረጃ የደረሳት የሩሲያ መንግስት ረዥም መልእክት በያዘ ደብዳቤ የፖላንድን መንግስት በጥብቅ ማስጠንቀቋን የተሰማው። የሩሲያ የጸጥታ ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ትናንት አመሻሹን ለፖላንድ መንግስት በጻፉት ረዥም የማስጠንቀቂያ ደብዳቤያቸው የፖላንድ ዜጎችና ህዝቦች ጥቅም በፖላንድ ስግብግብ ፖለቲከኞች ሴራ ለመስዋዕት እንደቀረበ ጠቦት አድርገውታል ነው ያሉት። የፖላንድ ባለስልጣናት ሩሲያ ዩክሬንን በመውረሯ የዓለም የምግብ ዋጋ እጅጉን ንሯል የሚል አቋም ያራግባሉ። በሌላም በኩል የተባበሩት መንግስታት ድርጅት የምግብ ተቋም ባወጣው መረጃ የዓለም የምግብ ዋጋ በ20% መናሩን መግለጡ አይዘነጋም። የሩሲያው ሰው ሜድቬዴቭ በሰፊው የማስጠንቀቂያ ደብዳቤያቸው አይ ፖላንድ ቢረሳ ቢረሳት የሶቪየት ጦር ከናዚ ወራሪ ኃይል ነፃ እንዳወጣት ይረሳታል እንዴ? ይሄ መቼም በታሪክ አጸያፊ ክህደትና ውርደት ነው ብለዋል። እንደ አውሮፓውያኑ አቆጣጠር በ1939 የምስራቁ ፖላንድ ክፍል በሶቪየት ህብረት ጦር መጠቃቱን ወዲያው ደግሞ ጀርመን ፖላንድን መውረሯ ይታወቃል ነው ያሉት። ከሳምንታት በኋላ ደግሞ የጀርመኑ መሪ አዶልፍ ሂትለርና የሶቪየት ህብረቱ መሪ ስታሊን በምስጢር ተመሳጥረው ፖላንድን ላለመውረር መስማማታቸው ይነገራል። ያ የሁለቱ የስታሊንና የሂትለር ስምምነት የሞሎቶቭ ሪበንትሮፕ ስምምነት ተብሎ በሕያው የታሪክ መዝገብ መስፈሩም ይታወቃል። ይህ ሁለተኛው የዓለም ጦርነት ካበቃም በኋላ ቢሆን ታዲያ ፖላንድ ለዘመናት በሞስኮ የሚታገዝ የኮሚኒስት ርዕዮተ ዓለም አራማጅ መንግስት ስር እንደነበረች ይታወቃል። የአሁኑ የሜድቬዴቭ ጥብቅ ማስጠንቀቂያ የተሰማው ደግሞ የዋይት ሀውሷ ፕሬስ ክፍል ኃላፊ ጄን ሳኪ የአሜሪካው ፕሬዚደንት ጆ ባይደን ፖላንድን በቀጣዩ አርብ ለመጎብኘት መሰናዳታቸውን ካስታወቁ በኋላ ነው። የሩሲያው ፕሬዚደንት ቭላዲሚር ፑቲን አሜሪካን የሳይበር ጥቃት ኢላማቸው ስለማድረጋቸው ጥርጥር የለንም ሲሉ የአሜሪካ ባለስልጣናት የተቀመጡበትን ወንበር ማመን ተስኗቸዋል። ፑቲን ምዕራባውያኑ ለዩክሬን በሰፈሩት የጸረ ታንክና የጸረ መርከብ እንዲሁም የጸረ የጦር አውሮፕላን መሳሪያ ድጋፍ የበቀል ሱሳቸውን በምዕራባውያኑ በተለይም በአሜሪካ ላይ እንደሚወጡት ሳያልሙ ፈተውታል። እናም ፍርሃትና ጭንቀቱ ይይዙትን ይጨብጡትን አሳጥቷቸዋል ይላል የሲኤንኤን ዘገባ። ጂኦ ኒውስ ዛሬ ባወጣው መረጃው ደግሞ የቀድሞዋ የቭላዲሚር ፑቲን ፍቅረኛና ሚስት የነበረችዋ ወይዘሮ አሊና ካባዬቫ ፑቲን በዩክሬን ያወጁትን ጦርነት ያበቁ ዘንድ ሊማጸኗቸው መሆኑን አሳይቷል። ወይዘሮዋ ይህንን ጉዳይ በተመለከተ በሰጡት ማብራሪያ ታዲያ የቀድሞዋ ባለቤታቸውና የሁለት ወንዶችና የመንትያ ሴቶች ልጆቻቸው አባት ቭላዲሚር ቭላዲሚሮቪች ፑቲን አሁን ላይ እጅግ በርካታ በሆኑ የጸጥታ ጉዳዮች ቀለበት ተከበዋል። እንዴት አድርገው ሊያገኟቸውና በተማጽኖ እግራቸው ላይ ሊወድቁ እንደሚችሉ ብልሃት እያውጠነጠኑ መሆናቸውን ገልጠዋል። እውን እንደተባለው የቀድሞዋ የቭላዲሚር ፑቲን ባለቤት እድል ቀንቷቸው ፑቲንን አግኝተዋቸው የዩክሬንን ጦርነት አማልደው ቋጠሮ ይፈታ ይሆን? አሜሪካስ ከወደቀባት ፈርጀ ብዙ ፈተናና ስጋት እንዲሁም ጭንቀት ሁሉ ትገላገል ወይስ ጉዳዩ ይብሱን ተወሳስቦ መውጫ ቀዳዳው ተዘጋግቶ ያርፍ ይሆን? የወቅቱ የዓለም ሁኔታ ለመፍትሄ የቸገረ ቋጠሮ።
ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን፣ ሲኤንኤንን፣ ዴይሊ ኮለርን፣ ዩፒአይንና ዘዊክን ተጠቅመናል።